እህታማች ምናምን አንዳንዴ እንደዚህ ይደባደባል። ያው ልጅ ሆነን ስናድግ ያው በዚህ ልክ ላይሆንም ሊሆንም ይችላል። እንግዲህ አስተዳደግ ጉዳይ ነው። ግን እንደዚህ ይፈጠራል እና እንደው እህቷ ናት እንደው ምኗ ናት ብላችሁ እስቲ ገምቱ በመጀመሪያ እና እላችኋለሁ ውድ ቤተሰቦቼ፣ በጣም ነው የሚያሳዝነው። በጣም ነው shame ነው በእውነቱ ይሄ በጣም የሚደብር ነገር ነው። ዞሮ ዞሮ ግን ምን ተፈጥሮ ነው ብለን ስንጠይቅ ጆሮ አይሰማው የለ እና እላችኋለሁ ውዶችዬ። እንግዲህ እንደተባለው ከሆነ፣ እንደሰማሁት ከሆነ እስከ part 3 ነው። Part 1፣ part 2፣ part 3 ድረስ ነው ማለት ነው። እና ምንድነው የተባለው? እኔ ያገኘሁት መረጃ ማለት ነው። ካጠፋው ታርሙኛላችሁ። እንግዲህ ደብዳቢ ሚስት ናትኝ፣ ተደብዳቢ ደግሞ ውሽማ ናት ነው ያሉት። እንግዲህ ምን ማለት እንደሆነ እኔ እንጃ። ምን ማለት እንደሆነ እኔ እንጃ። ዞሮ ዞሮ ባሏ ጋር ስትማግጥ አግኝታት ባልየውን ነበር መደብደብ። የምር እዚህ ጋር ግን አጠፋሽ፣ ተሳሳትሽ፣ እህታችን የምር ተሳሳትሽ። እሷ ምን ታርገው? Maybe እኔ ሚስት የለኝም ብሎ ይሆናል የወሰዳትኝ፣ ማን ያውቃል? እሷም እንደው ዕቃ ናት እንዴ ተጎትታ የምትሄደው? ጌታ ሆይ ይቅር በለኝና በጣም ያሳዝናል። እኔ ግን ከዚህ የምረዳው ሀገራችን ላይ ምን ያክል እየሆነ ማለት በእርግጥ መድህየት ወይም ደግሞ ብር ማጣት ለብር ብሎ ብቻ አይደለም አመንዝራነት። አንዳንዴ ከአስተዳደግ የሚመጣ መጥፎ ነገርም ይኖር ይሆናል። ብዙውን ግን እንደምናውቀው ያው ብዙ ጊዜ እንደዚህ አይነት ነገር የሚስፋፋው በችግር ምክንያት ነውና ሀገራችን ስራ አለመኖሩ፣ ስራ መፍታቱ፣ ሰው ያልሆነ ህይወት በጭራሹን ደግሞ ሚስት ያለው ሰውዬ ጋራ ግብ ግብ መግጠምን እስከ ማድረስ ድረስ ይሄ ችግሩ የዚህን ያክል እንደበረታ ነው የምረዳው እንደራሴ። በጣም amazing፣ በጣም አዝናለሁኝ። እና እስከ part 3 ድረስ ነው የተደበደበችው ልጅቷ። በጣም ነው የተቀጠቀጠችው። ግን እንደው የእሱን ነበረ እንደዚህ መቀጥቀጥ የነበረባት። ዞሮ ዞሮ ምን ልላችሁ ነው፣ ከዚህ ምን አመጣሽ ህይወት ታዲያ ምን እናርገው ለምትሉኝ መጠንቀቅ አለባችሁ። ይሄም አለ፣ ይኸው እንዲህ መቀጥቀጥም አለና መጠንቀቅ አለባችሁ። እኔ ምለው እኔ ከየት እንደምናመጣው አላውቅም። መጽሐፋችንም አያዝም፣ አንድ ሰው ለአንድ ነው የሚያዘው። ስለዚህ ሚስትም መደብደቧ እውነቷን ነው። ምክንያቱም በእኛ እንደሌላ እኔ ራሴን ወክዬ ስናገር በእኔ ሃይማኖት አንድ ለአንድ ነው። ስለዚህ ሁለት ሶስት ስለማይቻል ሰውየውም በጣም ነው የሚያናድደው። ብቻ ዞሮ ዞሮ ይኸው part 3 የሚለው ማለት ነው። እስከ part 3 ነው የተደበደበችው ልጅቷ። በጣም ታሳዝናለች።
አሁን ባለው ተጨባጭ
እንደምታዩት እንግዲህ ጠቅላዩ የተናገረውን ሰምተን የለ በትንሹ እና ከተማ ያሉት አዲስ አበባ ያሉትን ውጡ እያላቸው ነው። ውጡና ወደ ገጠር ሂዱ፣ ወደ ነበራችሁበት ሂዱ፣ ከተማ አይጠቅምም አሉ አብይ ማለት ናቸው። እሳቸው ወደ ገጠር ሂዱ አሉና ከዛ እኔ ከምናገናኙት መሰላችሁ እንግዲህ ያቺ ልጅ ያን ያክል የተቀጠቀጠችው እንዲህ ከመሆን ይሰውራችሁ። በእውነቱ እግዚአብሔር ይቅር በለኝ በሳቄ። እውነት ለመናገር ግን እንዲህ ከመሆን ያድናችሁ ይሰውራችሁና አንደኛ ነገር ሰውየው ውጡ ያለው ከከተማ ውጡ ያላቸው ከወጣችሁ ውጡ በውድ፣ ካልወጣችሁስ ካልወጣችሁ በግዴታ ትወጣላችሁ ነው። ምክንያቱም አልወጣም ካላችሁ ስትወዱ በውድ ይሄ መረጃ እንዳለ የሚለው ቃሉ ማለት ነው። ያው እኔ silent ስላደረኩት ነው ታውቃላችሁ፣ ግድ ነው silent ማድረግ። እና ለምንድን ነው ከተባለ አሁን ያለፈው እንዳያችሁት እንደዛ ተጨባብጦ ለሌላ ሀገር ለመስጠት ነው። ከተማይቱ ትፈለጋለች። በነገራችን ላይ አዲስ አበባ በጣም ትፈልጋለች። አብይ በጣም ነው የሚፈልጋት። ስለዚህ ድሃ ማየት አይፈልግም። ድሃ ድሃውን ገጠር ግባ ነው። እኔ የምለው ገጠር ገብቶ የት ይቀመጥ ነው? ገጠር ገብቶ ምን ያደርግ ነው? እሱ እንደዚህ ለመዘነጥ፣ እሱ እንደዚህ ለመዝናናት፣ የሌላ ሀገር ዜጋን አስገብቶ እንደዚህ ለመቋጠን፣ መሬትን ለመሸጥ፣ መሬትን ለመሸንሸን ህዝቡ የት ይሂድ? ይኸው ቻይናዎቹን አስገብቶ ለመሳለቅ ኢትዮጵያውያኑ የት ይሂድ? እነዚህን ሰብስቦ እነዚህን ማለት እኔ በጣም ግራ ይገባኛል። አሁን ላይ ቤተ መንግስቱ ምንድን ነው እየተካሄደበት ያለው ነገር ማለት ኢትዮጵያ እንዴት ነው ጠቅላይ ሚኒስተር ሀገርን ለመምራት ነው አይደለ? እንጂ አንድ ሃይማኖትን እያቆለጳጰሱ እንትን ለማለት አይደለም። እኔ ማለት የእኔም ሃይማኖትም ሆኖ እንደዚህ ቢሆን ደስ አይለኝም። የኔ ሃይማኖት ስላልሆነ አይደለም። ግን ሃይማኖት ሌላ ነው፣ መምራት ደግሞ መንግስት ሆኖ መምራት ደግሞ ሌላ ነው።
ያን አሁን ቅድም ያያችሁት ሰውዬ እሱ ጓደኛ ያላትን ቃል በ church እሱ መጥቶ በእንትን በዚያ በተሰበሰቡበት ያንኑ ቃል ይለዋል ማለት ነው። እና ግራ የተጋባ ሰውዬ ነው። ግራ የገባው፣ ግራ ገብቶት ግራ የሚያጋባን ሰውዬ ነው። እና እኔ ማስተዋሉን ያደለው ለሱም፣ እኛም ደግሞ እግዚአብሔር ይርዳና። ዞሮ ዞሮ ግን እንደዚች ልጅ ከመቀጥቀጥ ይሰውራችሁ ውድ ቤተሰቦቼ። ወደ ቀጣዩ መረጃ ስንሄድ እንደምታዩት ነው። ህጻናቱ ሰላማዊ ሰልፍ ወጥተዋል። ይሄ የትምህርት ቤት ሰልፍ እንዳይመስላችሁ፣ ሰላማዊ ሰልፍ ወጥተው ነው። ሰላም ናፈቀን፣ ፍቅር ናፈቀን፣ አንድነት ናፈቀን፣ ራበን፣ ሰላም ራበን፣ ፍቅር ራበን፣ ተቸገርን፣ ተጨነቅን፣ ተሰቃየን፣ ተራብን። አስቡ እንግዲህ ትልቁን ሰውማ ሰውዬው አይሰማም። Maybe ህጻናቶቹን ቢሰማ ነው እንጂ። እና እንዳልኳችሁ እንግዲህ ህጻናቶቹ በዚህ መልክ ወጥተዋን ተራብን፣ ተቸገርን፣ ተጠማን ብለዋን። ሰውየው ደግሞ እኔ አይመለከተኝም፣ ከተማ ያላችሁ በተለይ ገጠር ጠቅልላችሁ ግቡ እያለ ነው። እኔ ከምን አንጻር ነው ለምንድን ነው ለምትሉ ግን ላስረዳችሁ በገባኝ መጠንና ምንድን ነው መሰላችሁ ቤተሰቦቼ፣ አሁን ባለፈው እዳ አለባችሁ ተብለን ነበረ። መቼስ አትረሱትም? አዎ አትረሱትም። የወጋ ቢረሳ የተወጋ አይረሳ ነውና እሱ እዳ አለባችሁ ብሎ ከዛ ደግሞ sorry ምናምን እኔ ማለት በስህተት ነው ምናምን ቢልም ዞሮ ዞሮ እዳ አለባችሁ ተብለናል። ያን እዳ ከየት አምጥቶ ሊከፍለው ቻለና ተውታለን ብላችሁ ለአንድ ደቂቃ እስቲ አስቡ። ምክንያቱም ሀገር መሸጥ ስላሰበ ነው ሰውየው። እኔ ይህንን ነገር የምላችሁ ከኪሴ አይደለም፣ ከራሴ አይደለም። እና እኔ እዚህ ሀገር ከመጣሁ የሆነ ጊዜ በ live ቢሆን በቪዲዮ አውርቻችኋለሁ መሰለኝ፣ እኔ እንጃ ብቻ ግን አውርቻችሁ ከሆነም ስለተደገመ ይቅርታ፣ ስለ ድምፁም ስለ ሁሉም ይቅርታ ቤተሰቦችዬ። በነገራችሁ ላይ like እያረጋችሁ ነው መስማት አሉ፣ like share አድርጉ አሉ። እና ምንድን ነው ከዚህ መጥቼ ከዛሬ 4 ዓመት በፊት ነው እና እዚህ እንደመጣሁ አካባቢ በመጣሁ በ2 ወሬ ነው በ3 ወሬ የሚገርማችሁ ጥርሴን አመመኝ። ከዛ ጥርሴን አሞኝ ሰውየው ሐኪም ቤት ሊወስደኝ ይሄ የተሰባበረ ጥርስ እንደምታዩት ከፍ ዝቅ ያለ ጥርስ ታመመ ማለት ነው። እና ከዛ ሐኪም ቤት ሄድኩኝና ከዛ በኋላ እንትን እዚህ ምንድነው መንጋጋ ነው ምናምን የሚባል እዛ አካባቢ ነው part ኡ ያመመኝ። እና እየሄድኩኝ የዚህን ያለሁበትን ሀገር ሰፈሮች ምናምን ሳይ wow ያምራሉ እንደዛ ምናምን ስል ጊዜ ሰውየው እንደ ይቺማ ምንድናት ይቺማ አታምርም፣ ምንም አይደለም፣ ወጣ ብትይ በተለይ በጣም ብዙ የሚያማምር ቦታ አለ ምናምን አለኝ። እኔ ሁላ አይመስጠኝ፣ እኔ የመጣሁት ገንዘብ ፈልጌ እንጂ። ዞሮ ዞሮ wow ደስ ይላል ብዬ ግን ማለት ምግባቸው ግን እንደምታውቁት ነው፣ የታሸገ የታሸገ ነው እንደ በሽተኛ እንጂ ጤነኛ ነገር የለውም። በእኔ እይታ ነው እንግዲህ። በእናንተ wow እንዴት እንዴት በርገር እንዴት ያለሽ፣ እንዴት የተለያየ ምግብ እንዴት እንደዚህ በሪያኒ ምናምን ብላችሁ ጠርታችሁት እንዴት ልትሉ ትችላላችሁ። በነገራችን ላይ ምንም ምንም የአረብ ምግብ እኔ ይቅርታ አድርጉልኝና ከእንጀራ የማወዳድረው ምግብ ባይኖረኝም የአረብ ምግብ በጣም እወዳለሁ። ግን ሌላ አማራጭ ስለሌለኝ እንጂ አስቡት እስቲ ያው አሁን ጾም ገብቷል። ግን ጾም ሳይሆን አሁን በሪያኒ በጣም ነው በጣም ደስ የሚል በሪያኒ ነው የምሰራው እውነት ለመናገር። እና በሪያኒ አሁን ዶሮ ከምንድን ነው የመጣው ነው። እንደገና በሸሜል ብንሰራ ዶሮው እንዴት ነው የመጣው ነው። በተለይ በተለይ የሞተ ዶሮ እኮ ነው እኛ አንስተን ከዛ ምናምን ምናምን ስንት ጊዜው እንደሆነ ሁላ አናውቀውም። ዞሮ ዞሮ እሱን ተውትና ብቻ እሱ በጣም ያምራል ሲል ያው አበባው ምኑም የምታውቁት ነው ያምራል ለእይታ። ከዛ ያለፈ ግን በተፈጥሮ ሁኔታ የእኛን ሀገር የሚነካ የለም። እኛ ሀገር ጠቢዕዬ ይላሉ እነሱ ራሱ ተፈጥሮአዊ እንደዚህ ብልጭልጭ ያለም አይደለም። በጣም ጥራት ያላት ናት ሀገራችን ግን። እና አዎ የእናንተ ሀገርማ ደስ ይላል፣ ሁሉ ነገር fresh ነው። ከ fresh ነት አልፎ ደግሞ ትክክለኛ original ነገር ይገኛል። እዚህ እኮ original ነገር አይገኝም ምናምን ያ እሱ ትክክል ነው። አዎ የኛ ሀገር እንደዛ ነው እያልኩኝ ሀገሬን ከፍ ከፍ ሳደርግ ጊዜ አዎ ግን የሚያሳዝነው እኮ ሀገራችሁ already ተሽጧል አለኝ የዛሬ 4 ዓመት ሰውዬ። What ማለት ምናምን ስል ጊዜ እኔ አላቅም፣ ይቅርታ አድርጉልኝና ከዛ በፊት አላቅም። እንዴ ቻይናዎች ያን ያህል መንገድ የሚሰሩላችሁ፣ የተለያየ ሀገር ያን ያክል የሚያበድሯችሁ፣ ነገ ጧት መክፈል ካልቻላችሁ እኮ ሀገራችሁን ይወስዳሉ አለኝና ከዛ ወዲህ አምላኬ ሆይ እባክህ ሀገራችን፣ እባክህ ሀገራችን ሰው እንዳይወስዳት፣ እባክህ ሀገራችን ሰው እንዳይቀማን ነበረ። በተዘዋዋሪ ግን ያው እየቀማን ነው ያለው። የሌላ ሀገር ባለሀብቶች ሀገራችን እየቀሙን ነው ያሉት። ለምሳሌ ብትሉኝ ቴሌን ሽጧን አብይ። ለምን የተለያየ ነገር ገብቷል።
አሁንም ባንክ ሊሸጥ ነው አሉ። እንግዲህ እነዚህ መከራ የሚያዩ ልጆች እነዚህን ህጻናትን እንኳን ብሎ ለሀገሩ የማይራራ ባለጌ አሁን ባንክንም ሊሸጥ ነው አሉ። እንግዲህ አስቡት፣ ባንክ ተሸጠ ማለት ገንዘባችን በማን ቁጥጥር ስር ነው? በሌላ ዜጎች፣ በሌላ ባለሀብቶች፣ በሌላ ሀገር ባለሀብቶች። ከዛስ የሀገራችን ሁኔታ እየወደቀ እየወረደ ይመጣል ማለት ነው። ከዚህ በላይ ኑሮው ሊወደድ ይችላል፣ አናቅም ወገን። ስለዚህ ምን እናድርግ ነው። ስለዚህ ምን እናድርግ? እግዚአብሔርን እንማጸን። ሌላ ምንም ተስፋ የለንም ከሱ ውጪ። እግዚአብሔርን እንማጸን። አትሌቷ ባለቤት በበቀደም ተይዟን እየተባለ ነበረ። ኧረ አልተያዘም እያላችሁ የነበራችሁ ልጆች ማለት ነው። በዚሁ አጋጣሚ ተይዞ ነበረ። ከዛም ታስሮም ነበረ እና ታስሮ ተፈትቷል። ነገሩ ሲሰማ፣ ጉዳዩ ሲሰማ እንደውም ያስተውል ሰው ገባ ሲል ምናምን፣ ግን አንዳንድ ጊዜ በጣም ይከብዳል። እኔ ሴት ነኝ። ስለዚህ ግን ሴትን ብቻ መደገፍ ፌሚኒዝም መሆን አልፈልግም። የተጎዳን አካል ነው መደገፍ የምፈልገው። እንሰማለን፣ አንፈርድም። እንግዲህ እውነታውን የሚያውቀው ፈጣሪ ክርስቶስ ኢየሱስ ብቻ ነው። እኛ የምንሰማው ነው የምንናገረው እንጂ ለመፍረድ አይደለም። ፍርዱ የሱ ነው። ስለዚህ ግን ከሰማነው አንጻር ግን እህታችንም ጋር ጥፋት አለ፣ ወንድማችንም ጋር ጥፋት አለ። እህታችን ጋር ያለው ጥፋት ምንድን ነው? ገንዘብ የሚያልቅ አልመሰላትም መሰለኝ እንደሰማሁት ከሆነ እና ስለዛ ገንዘብም እየተሸጠ የሰውየው ያለው ማለት ነው። ረጅም ቪዲዮ ነው የሆነ ታውቃላችሁ። አጠር አድርጌ ነው ማቅረብ የምችለው በዚህ። ስለዛ አጠር አድርጌው ነው ቆርጬው ነው እንጂ ረጅም ነው ያለውና ገንዘቡ በእርግጥ ጠፍቷን፣ ገንዘቡ በእርግጥ ነበራት አልነበራትም አይደለም ነበራት፣ ጠፍቷን አልጠፋም ለሚለው ደግሞ አዎ ጠፍተዋል። ግን የጠፋበት ምክንያት ምንድን ነው ሲባል ተስማምተው ነው፣ ውክልና ሰጥተዋለች። ግን አይደለም ሌላ ስራ፣ አይደለም ቤት መሸጥ፣ አይደለም ምንም ማድረግ፣ ሁሉንም ነገር ሲደረግ እሷ አትኖርም። እሷ ጠዋት training ታደርጋለች፣ ቀን ተኝታ ነው የምትውለው። አይመቻትምም ደግሞም ስራም። ከዛ አንጻር እሱ ያንቀሳቅስ ስለነበረ መሸጥንም ሽጥ ስትለው ነው እንጂ የሚሸጠው ዝም ብሎ አይሸጥም። እና ለፓስተሮች ለምኖች እየሰጠች ነው ገንዘቧን የጨራረሰችው እንጂ እሱ ምንም ያደረገው ነገር የለም። እሱ ሽጥ ስትለው ከመሸጥ፣ አምጣ ስትለው ከመስጠት፣ ውሰድ ስትለው ከመውሰድ፣ እንዲያርግ ስትለው ከመታዘዝ ያለፈ ሌላ ነገር አልነበረውም ነው የተባለው። እንግዲህ እንደዚህ ታስሮ ነበረ፣ ታስሮ አልነበረም ላላችሁ ታስሮ ነበረ። ከዛ ግን ከስራ ተፈትቷል ለጊዜው ነው የሚለው መረጃው። ዞሮ ዞሮ እግዚአብሔር ይርዳቸው። ሌላ ምንም አንልም። ገንዘብ ተሰርቶ ተለፍቶ የሚመጣ ጉዳይ ነው። እሷም ደግሞ ጊዜዋን አባክና እድሜዋን፣ የሴት ልጅ እድሜ ቁሞ አይጠብቅም። እውነት ለመናገር መፍረድ ከባድ ነው። እዛ ነው ፍርዱን ለፈጣሪ ያልኳችሁ። በዚህ መልኩ ዞሮ ዞሮ ታስሮ ተፈትቷል ነው የተባለው። እኔ በጣም ያናደደኝ ሃይማኖቱን ለእሷ ሲል ቀይሯን ተብሎ የነበረው ሰውዬ እንግዲህ እንደምታዩት ደግሞ ማተብ አስሯንኝ። አንዳንዴ የማትወጡበት መቀመቅ ትወርዳላችሁ በራሳችሁ ቅሌት። ገና ለገና ገንዘብም ከሆነ፣ ገና ለገና ፍቅርም ከሆነ ከሃይማኖት የሚበልጥ ነገር የለም። ከሃይማኖት ሴትን አስበልጠህ፣ ከሃይማኖት ወንድን አስበልጠሽ የምትሄዱ ከዚህ ተማሩ። ምንም ምንም ነገር ቢሆን፣ ምንም ነገር ቢሆን ሌላ ዜጋ አግቢ፣ ሌላ ሃይማኖት ከምታገቢ። ለምን ኤርትራዊ አታገቢ? መራ ኤርትራና ኢትዮጵያም አንድ ነው። ለምን እንደው ምንኛ ልበለው ምንድን ነው? ቆይ ለኢትዮጵያ ተቃራኒ የሆነ ሀገር ለምን ሱዳናዊ አታገቢም? ኢትዮጵያ ጋር የሚጣላ ሀገር ምንድን ነው? ለምን እንደው ምንም አይታወቅ ለምን ኦርዶናዊ አይሆንም? እውነቴ ነው። ለምን ምንም አይሆንም? ግን በሃይማኖትሽ የተለየ ባል ካገባሽ እድሜ ልክሽን ስታለቅሽ ነው የምትኖሪው። ሴቶች ምክሬን ስሙኝ፣ ከሃይማኖት የሚበልጥ የለም። ዜግነትና ሃይማኖት ይለያያል። በዜጋ ሌላ አግቡ፣ ሌላ ሃይማኖት ኢትዮጵያዊ ከምታገቡ እንደኔ ማለት ነው። እኔ ይቅርታ አድርጉልኝ፣ እኔ እንደዛ ነው። ሃይማኖቴ አንድ ሆኖ ለምን ሶሪያዊ አይሆንም? ኢትዮጵያዊ ሆኖ ሃይማኖቱ ሌላ ከሚሆን። ሃይማኖት sensitive ነገር ነው እና እንደዚህ የሚሆኑት በዚህ ምክንያት ሊሆን ይችላል። አናቅም። እንደ ራሴ።